ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ወደ ቀጣዩ ርዕሳችን ስናልፍ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ያለቀቅ ነው ጥናት አስጠንቶ ነበር። ይሄ ጥናት በጣም ደስ የሚል ጥናት ነው። በኢንተርኮንቲኔንታል ሲቀርብም የተለያዩ ሰዎች ሲያቀርቡት እጅግ በጣም የሚያምር ጥናት እንደነበር አይተናል። በጥናቱ ላይ በርካቶች ተሳትፏል። የኔ ድርሻ ነው የሚሉ አካላት ሁሉ የተሳተፉበት ጥናት ነበረ። በዚህ ጥናት ላይ ካየናቸው በጣም ጉልህ ደስ የሚሉ ነገሮች መካከል ከዳኝነት ጋር የተያያዘ፣ ከተጫዋቾች ዝውውር ጋር የተያያዘ፣ ሊጉን ከማስተካከል ጋር፣ የገንዘብ income ክለቦች ከማግኘት ጋር፣ እንዲሁም ፌዴሬሽኑ ሊያስገባቸው የሚችላቸው ገቢዎች፣ የገንዘብ ምንጮቹ፣ እነኚህ ሁሉ ነገሮች ከተነሱ በርካታ ነገሮች ጥቂቶቹ ናቸው። ግን ጥናቱ በ2 ሳምንት ውስጥ ይተገበራል ተባለና የት ደረሰ? እሱ ነው አሁን ለኛ ራስ ምታት የሆነብን።
ጥናቱ ሁሌም እኮ ይጠናል እኮ። ይሄን አሁን ካዝናውም ብናረጋግጥ ቢፈቀድልና ብናየው የጥናት ማዕት ነው የምናየው። ተደርድሮ የጥናትና የቅጣት እነዚህን ነገሮች ነው።
የጥናትና የቅጣት።
ምንም የታወቀ ነገር ነው እኮ፣ ይጠናል እኮ፣ ሁሌም እኮ ይጠናል እኮ፣ ከበፊትም ጀምሮ ሁሉም በየፌዴሬሽኑ ሲመጣ ያስጠናል። እንደው ቅድም ግን አንድ ነገር ሳልል እየቆጨኝ ስለሆነ ነው፣ ከዚሁ ጋር ስለሚያያዝም ነው። በነገራችን ላይ ጥናት አስጠንቶ ወደ action መግባት ነው ስኬታማነቱ። ማስጠናቱ ቀላል ነው፣ ቀላል ነው። ማስጠናት ቁጭ ብለህ ታስጠናለህ። ችግሩ ምንድን ነው ደግሞ? የኢትዮጵያ እግር ኳስ ጥናትም አያስፈልገውም። ያው አካሄዱ ትክክለኛ ሳይንሳዊ ለማድረግ ታስቦ ነው እንጂ ጥናት የሚያስብለው ማንም ሰው ያውቀዋል ችግሩ። ምክንያቱም ቁልጭ ያለ ነገር ነው። በየጊዜውም ስለሚጠና አንዳንድ የምታስጠናው ነገር እኮ ማታውቀውን ነገር ነው አይደል? ማታውቀውን ነው።
ግን ደግሞ በጣም የሚገርመው ጥናቱ ላይ እኔ ሲያቀርቡ ስለነበርኩ አይ እሱ ላይ ላነሳል አይደለም፣ አብረን እንድጨምርልኝ ስለፈለግኩም ነው።
No፣ ይሄ ማለት እኮ ጥናት አያስፈልግም እያልኩ አይደለም።
ጥናቱ ሲጠና አብዛኛውን ጊዜ ባለሙያዎቹን አይነካም። ጥናቱ ከባለሙያነት ውጭ ያሉትን በልምድ የሚሰሩትን ሰዎች ነው እና ለቦታው የሚያስፈልጉ ሰዎች መንሸራሸር ሲጀመር አብዛኛውን እንደ ጥናቱ ፌዴሬሽን ውስጥ ያሉት ሰዎች፣ በየክለቡ ያሉት ሰዎች ከጨዋታ ውጭ ነው የሚሆኑት። ስለዚህ የዚህ ጥናት ዋጋ ይወርድብሃል ስለማይተገበር።
ለዛ ነው እኮ action የለም በኢትዮጵያ እግር ኳስ ላይ። ትልቁ ችግሩ ወደ ተግባር መግባት ነው። በጣም የሚገርማችሁ ነገር አሁን ቅድም ስለ ጨዋታ መቆራረጥ አነሳን አይደል? እስኪ ምንድነው ችግሩ? ዘንድሮስ እንኳን የኢትዮጵያ ጥሎ ማለፍ ጨዋታ ስለነበረ ነው እንበል። መስከረም 19 አይደል ያለቀው? መስከረም 23 ለምን አልጀመረውም ፕሪሚየር ሊጉ? ምንድነው ችግሩ? ምንም፣ ቀድሞ በቃ arrange አድርጎ መስከረም 23 ትጀምራላችሁ። እንደውም ከተቻለ ከዛ በፊት መስከረም 10 ትጀምራላችሁ። ጥሎ ማለፉን መስከረም 12 አይደል የጀመረው? መስከረም 12 ዘንድሮ ጥሎ ማለፉን በአግባቡ አድርጎት ቢሆን ኑሮ ልክ በሰዓቱ መስከረም 12 ትጀምራላችሁ፣ ወይ ደግሞ መስከረም 7 ወይ መስከረም 5 ትጀምራላችሁ ብሎ ፕሮግራም ማውጣት። ምንድነው ችግሩ?
ጥናቱ ግን የት ደረሰ? የት ደረሰ?
አዎ፣ እንዲህ አይነት ነገር ወደ action የመግባት ችግር አለበት ነው። ለዛም ነው ጥናቱ የት ደረሰ ለሚለው ተያያዥ ስለሆነ ነው ይሄን ያነሳሁት። ወደ ተግባር የመግባት ችግር አለበት ፌዴሬሽኑ። ለዚህ ደግሞ ጥናቶች ወደ በየጊዜው ይጠናሉ አሉ። የባለፈው ፌዴሬሽን አስጠንቷል። ከዛ በፊትም ያለው አስጠንቷል። ሁሉም አስጠንቷል። በየደረጃው ሲመጣ ያስጠናል እኮ።
ይዘውት ሄዱ እንደ ወደ ቤት
ምናልባት ሊሆን ይችላል።
አስጠንተው ሲጨርሱ እንጂ ተግባር ላይ መዋል መቻል አለበት።
አዎ፣ ያ ነው እኮ፣ እሱ ነው ትልቁ ችግራችን። ለዛም ነው ደግሞ አሁን እርግጠኛ ሆኜ
ለጥናቱ በነገራችን ላይ ከፍተኛ ወጪም ነው የሚወጣው።
የምነግራችሁ አሁን ታያላችሁ ደግሞ ፌዴሬሽኑ ሌላ ቀጣዩ ፌዴሬሽን አሁን ከሆኑ አመታቶች በኋላ ጥናት እያስጠናው ነው ሲል ትሰማላችሁ። እርግጠኛ ሆኜ ነው የምነግራችሁ።
የኢትዮጵያ እግር ኳስ ፌዴሬሽን እስከዛሬ ያስጠናው ጥናት ተግባራዊ ቢደረግ ኖሮ የኢትዮጵያ እግር ኳስ ደረጃ ከብራዚል፣ ከቤልጅየም፣ ከፈረንሳይ በላይ ነበር የሚሆነው። እንደገና ደግሞ የ football center of excellence፣ ይሄ የልህቀት ማዕከል ሊሆንና እንደዛ ትሆን ነበረ። ግን ደግሞ ባለሙያዎቹ ያጠኑታል፣ ችግሮቹን ያስቀምጣሉ እዛ ላይ። ትግበራው ላይ እኔ implement መደረጉ መተግበሩ ላይ ነው። ለምንድን ነው ትግበራው የማይተገበረው ስትል positive thinking ስለሌለ፣ የእውቀት ክፍተት ስላለ ነው። እጅግ ደሃ ነኝ፣ እዳ አለብኝ የሚል የእግር ኳስ ፌዴሬሽን ለወራት በሚቆጠር ጊዜ ባለሙያዎቹን ሆቴል አስቀምጦ ነው ይሄን ጥናት ያስጠናው። ግን ደግሞ ወደ ትግበራው ስትሄድ ምንም የለም። ግን ደግሞ ከክለቦች ጋር ተቀራርቦ የመስራቱ ጉዳይን ስትመለከት ክለቦቹ ሚናቸው እኔ አይታየኝም። በእነሱ ላይ ነው ጥናት የሚታየው የሚሰራው። Involve ዋና character ኦቹ እነሱ ናቸው። Involvement ኣቸው አይታየኝም። እኔ ይሄንን ጥናቱ ላይ የተነሱ ችግሮችን እንኳን ለመቅረፍም የምታየው ነገር የለም። እና አሁን እንደው እንዳለመታደል ሆኖ የእነሱን ስራ እየሰራላቸው የኢትዮጵያ እግር ኳስ ፌዴሬሽን ላይ ወቀሳ በዛ እንጂ ከኢትዮጵያ እግር ኳስ ፌዴሬሽን ባልተናነሰ መልኩ ክለቦችም የራሳቸውን ኃላፊነት መወጣት አለመቻላቸው ነው። የኢትዮጵያ እግር ኳስ ፌዴሬሽን ሲደበደብ ዝም ብለው የሚመለከቱት፣ ሲቀጡ ወደ ሚዲያው እየሮጡ ይመጣሉ። ምን ሲባሉ ፌዴሬሽኑ በደለለ ማለት ነው። ሊግ ኮሚቴ ያቋቁሙ ሲባሉ ያላቋቋሙ ክለቦች ናቸው ተሳታፊዎቹ፣ ፕሪሚየር ሊግ ላይም በል እታችም ያሉት። ለእነሱ የተጠና ጥናት የት ደረሰ ብሎ መጠየቅ የሚገባቸው ክለቦቹ ናቸው። Solve መገኘት መፍትሄ መገኘት አለበት፣ ምን መደረግ አለበት የሚለውን እነሱ አልሰሩም። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ አስጠናው። ከዚህ ቀደም እኮ በጣም awesome የሆኑ ጥናቶችን ተመልክተናል አይደለም? ግን ትግበራው የለም፣ ይቀመጣል። እገሌ መሪ በነበረበት ጊዜ ተጠና ጥናት ብለህ ቅድም እንዳልኩት ነው፣ ጥናትና ቅጣት ነው የፌዴሬሽኑን ካዝና የሞላው። ስታወጣ ጥናቶች ታገኛለህ፣ ግን ትግበራው እስከምን ድረስ ነው? ይሄ ውድድር እንዳይቋረጥ እኮ ጥናት ተጠንቷል፣ ግን ውድድር ይቋረጣል። የደጋፊዎች የሰላም ሁኔታን ለማስጠበቅ ምናምን ምናምን ትላለህ። እንዲህ አይነት ስጋቻ በመኖሩ ምክንያት ጨዋታዎች የሚቋረጡበት ደረጃ ላይ ነው ያለ ነው። እና መች ነው የምንተገብረው? ትግበራውስ ደግሞ ምንድን ነው? መተግበሩንስ በምንድን ነው የምናረጋግጠው? የምናስቀምጥበት መመዝገቢያ ፎርም አለን ወይስ ደግሞ gradually እድገቱን በጥናቱ የመጡ ለውጦችን መዝግበን እንደገና ሌላ ጥናት እንሰራለን?
አይ ምንም ለውጥ የለም። ግርም ፋሲሎም ምንም ማለት ያየነውን ለውጥ አለ ማለት ያስፈልጋል። እኛም ቅንነቱ እንዲኖረን ስለሚያስፈልግ ግን ያየነው ነገር የለም። ጥናት እስከዛሬ የተጠኑት ጥናቶች በጥናቱ መሰረት መፍትሄ ያገኙ አካላት ወይም መፍትሄ የተሰጣቸው ቦታዎች የሉ። ስለሌሉ ነው አሁን እኛም ለመነጋገር እዚህ።